ስንቶቻችሁ ኦርቶዶክሳውያን ናችሁ በዘበነ ትምህርት ላይ ሙድ የያዛችሁ? ስንቶቻችሁ ጴንጤዎች ናችሁ ሙድ የያዛችሁ? እያንዳንዳችሁ ንስሐ መግባት አለባችሁ። ዘበነ ማላገጫ አይደለም። የቤተ ክርስቲያኒቱን ትምህርት ነው የተናገረው። እንደውም ተደራጅተን ይቅርታ ልንጠይቀው ይገባል። እንዲህ አይነት ወርቅ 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 የሆኑ ተረቶችን ስላሰማን መምህራችን ብለን ልናመሰግነው ይገባል። በእውነት የቤተ ክርስቲያኒቱ ብቸኛ ድምፅ ነው። የተደበቀ እኛ ማናቀው ካህናቱ ምዕመናኑ ሁሉ ማንም የማያውቀውን የተደበቀ አንጡራ የሆነ ሀብቷን ተረቷን ምዝዝ እያደረገ እያሳየን ነው በየጊዜው። ሁለተኛ ጴንጤዎች እንዳስቁ፣ ኦርቶዶክሳውያንም በዘበነ ላይ እንዳስቁ። እንደሱ ታማኝ ኦርቶዶክሳዊ ማን አለ? ሊሸለም ይገባዋል። አሁን ቅድም ወንድሞች ምን አሉ? ይሄን ቪዲዮ ሳሳይ no እኛ አንቀበለውም አሉ። እንዴ ዘበነ ነው ይኸው የነገረን ይኸው እንደተጻፈ አንድምታው
ብላችሁ የምታስቡ ሰዎች፣ በነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ።
አዎ።
አንዳንድ ሰዎች ድንገት
ይመጣል ግን በቅርብ አይደለም ነው እያለ ያለው። በቅርብ ይመጣል እያላችሁ አትጠብቁ ነው። መምጣቱ ግን አይቀርም ነው። ከየት አገኘው ዘበነ? ያው ከወንጌል አንድምታ ትርጓሜ ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 14 እና 16 ላይ። እንደዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታማኝ አገልጋይ የለም። እውነቱን ስነግራችሁ የእውነት ስነግራችሁ ለተረቷ ታማኝ፣ ለብሂሏ ታማኝ ታማኝ የሆነ ማለት ነው። እንደወረደች ነው የሚያወራው የተጻፈ። እኔም እንኳን ራሱ አላግጬበት ነበር። ከየት ነው የሚያመጣው ተረቱን እያልኩ ለካ ተረት አይደለም፣ የቤተክርስቲያኒቱ መጽሐፍ ነው። ተረትም ከተባለ የዘበነ ተረት ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተረት ነው። በጆሮአችን ላይ እያንቆረቆረ ያለው ማለት ነው። ልንሸልመው ነው የሚገባው። በእውነት ይህን ሰው ይበሉት መምህራችን።
በነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት ከ2 ዓመት በኋላ ይመጣል ከሱ ገና ነው፣ ገና ነው። የማቴዎስ 24 ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል። እምነት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት ብሎ እግዚአብሔር ይመሰክራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያኔ ነው የሚሆነው የቴዎድሮስ። ኤልያስ መጣ በዚህ ጋር፣ ቴዎድሮስ በዚህ ጋር መጣ። ይሄ የለም።
በእውነት ታዲያ አሁን እንደዚህ አይነት ሰው ከየት ነው ያመጣው ምንጩን? ከወንጌል አንድምታ ትርጓሜ ላይ፣ ከራእየ ሳቤላ፣ ከገድለ ፊቂጦር፣ ከድርሳነ ኡራኤል ቤተ ክርስቲያኒቱ አምናበት የጻፈችው። ምን አጠፋ ይሄ ሰው? በእውነት ምን አጠፋ? እኛ ኢትዮጵያውያን መቼም የተጻፈ እውነትን የነገሩንን አናምን ማለት ተረትም ቢሆን የተጻፈ ተረት ነው። አሁን ቆንጆዬ ተረት ነው ያሰማል። ስለዚህ ቴዲ ይመጣል። ይልቅ እኔ እንዲህ ዝም ብዬ ስጠረጥር ቴዲ ይመጣል ተብሎ የተባለው ቴዲ አፍሮ እንዳይሆን ብዬ እፈራለሁ፣ እጠረጥራለሁ። ንጉሱ ንጉሱ እያላችሁ እያሉት አይደለ? ኢትዮጵያውያን ወይ እንደ ሀገር ንጉሱ ንጉሱ እኮ እያልን ነው። ቴዲ አፍሮን በአህያም ላይ ይሁን በሆነ ነገር ጭነን በጊዜ ልክ ማንገስ ነው የሚሻለው ማለት ነው። ዝም ብለህ ላማ ላይ በሰማይ ወተቷን ላይ አይነት ነገር ከሚሆን ምን ልናደርገው እንችላለን? ጴንጤ የለ ኦርቶዶክስ፣ ሙስሊም በቃ አንዴ ፈርዶብናል። ምድሪቱ ላይ ያለን የትም አናመልጥም።
ጥያቄ አለኝ ኤርሚ።
ነው።
የአውሮፓ ዮሐንስ የአውሮፓ ዮሐንስ
Mute mute አድርግ፣ mute አድርግ፣ ስሜት mute አድርግ። እንዴ ቴዲ አፍሮስ ቢሆን ምን መጠርጠር ደግ ነው። ንጉሱ ንጉሱ እያለ ነው እንደ ሀገር እንደ ኢትዮጵያ እንደ ሀገር ነው እያልኩት እኔ አላልኩትም፣ ጴንጤው አላለውም። ግን እንደ ሀገር ንጉሱ ንጉሱ እያሉ ነው። ማነው ቴዲ አፍሮ እምልህ ይመጣል እያሉ አንዴ በኤረር ተራራ ነው፣ አንዴ በቀበና በኩል ነው ሾልኮ የሚመጣው፣ አንዴ በአባይ ወንዝ በኩል ነው የሚመጣው፣ አንዴ በደመና ነው የሚመጣው፣ አንዴ በጅቡቲ ነው የሚገባው፣ አንዴ በኬንያ በኩል ነው፣ አንዴ በሱዳን ነው ብለው ከሚሉን እምልህ ለምን ቴዲ አፍሮን ለምን አንድ ፊቱን አንግሳው ኦርቶዶክስ ይመጣል ብያልኳችሁ ሳልሳዊ ቴዎድሮስ እሱ ነው ለምን ብላ አትለንም? እ? ያው እኛ ጭፈራ እንወዳለን ኢትዮጵያውያን፣ እስክስታ በጣም በቃ ትንሽ አንድ መለኪያ አረቄ ጠጥተን ያዘው ነው።
ያዘው ነው። እና ታዲያ ጥሩ አስጨፋሪ አለ ቴዲ አፍሮ። አይመስላችሁም ወገኖች? ይሄን ነገር በምርጫ ብናደርገው ለኢትዮጵያውያን የሚመጣው ንጉስ ቴዎድሮስ ተብሎ የተባለው እስክስታ እንደሆነ ይወዳል። በቃ አሳ በለው በለው ነው። አሳ በለው አሳ በለው በለው አሳ በለው ይልላል ህዝባችን። ሁለት መረቄ አረቄ ብቻ አጠጣው ሞቅ ይለዋል። ከፈለገ እስክስታ ከፈለገ ቀረርቶ ሽለላ በዛ ጋ ወጥቶ በዚህ ጋ ወርዶ አንድ ለእናቱ በዛ ጋ ገብቶ ተተተተተተተተተተ ይልላል። አንተ ስሩ እየቀዳ የደብረ ብርሃን አረቄና የደንበጫ አረቄ ብቻ አቅርብለት። እንዴት አይነት እኮ ነው!
ጥያቄ ያለን ስሜታዊ እያታደርግ
ኧረ በመድኃኒዓለም እንዴ!
ኤርሚ እኔ ጋር ሌሊት ነው እና ቁጭ ብዬ እየጠበቅኩ ነው እኮ ተራዬ እስከሚደርስ።
እሺ ቢኒ አውራውና ቢኒ በኋላ ጥያቄውን ትቀጥላለህ። ለመጀመሪያ እንግዳውን አስተናግደው ተተተተተተተ ይልልሃል። 5100 ሰው ከኋላ ይቻችኋለሁ። ግቡና አውሩ ከፈለጋችሁ። Thank you። 5730 ምናምን ሰው ይሰማል እዚህ። Okay ተተተተ ቀጥል። ኤርሚን ይናገር እድል ስጠውና ቢኒያው ከዛ ጥያቄን በኋላ ማቅረብ ትችላለህ።
እንኳን ደህና ቆያችሁ። አሳቃችሁኝ። ልቤ ቆሰለ እኮ ወገን።
አይ እኛም አለቃችን ነው። ተደራጅታችሁ ነው ልትፈጁ ነው የወጣችሁት። ተደራጅታችሁ።
ኧረ እኔ በሌሊቱ እኮ አሳቃችሁኝ። የምር በጣም ነው የሳኩኝ።
ኤርሚ ኦርቶዶክሳዊ ነህ አይደል? አይ ችግር የለውም። Mute ን አንሳው።
አዎ።
አረ ኦርቶዶክስ ነኝ፣ ግን እውነቱን ለመናገር profile ኤንም ገብተህ ማየት ትችላለህ። ጴንጤ ልሆን 95% ላይ የደረስኩ ሰው ነኝ ወንድሜ። የመጣሁኝ አሁንም ራሱ ከዚህ ጋር መናገር እንፈልገውን ለመናገር ነው።
አዎ፣ በቃ እንደዚህ ተረት ላይ እንግዲህ ያው
ሀቅ ሀቁን ነው። እኔ ኤርሚያስ ማለት ሲጀምር ትርጉሙ ብርሃን ማለት ነው። እኔም ስሜ ኤርሚያስ ነው። ሀቁን እውነቱን ነው የምኖረው፣ ውሸት ነገር የለብኝም። So ግን እኔ መጽሐፍ ቅዱስ ነው እናንተ እዚህ በመጣችሁ በምትናገሩት ነገር ምናምን ነገር እኔም ጥያቄ የሚመልስልኝ አጥቼ በጣም ብዙ ጊዜ መጽሐፍ ቅዱስን ገላልጬ አየው። ለእኔ ትልቅ ጥያቄ የሆነብኝ ነገር አለ። ምናልባት ኤርሚያስ እውነት እውነት ካወራነ ድንግል ማርያም አድርጋለች የሚለው የቱ ጋር ነው የተጻፈው? እኔ በጣም ግራ ገብቶኝ ጥያቄ የሆነብኝ ነገርና በቃ የመጨረሻ ደቂቃ ላይ የደረስኩበት ሰዓት ላይ ነው ያለው። ስለዚህ ይችን ነገር ምናልባት ከአንተ ካለ check አድርገህ ብትነግረኝ ብዬ ነው። ምናልባት አሁን ለምሳሌ አዲስ ኪዳን ብሉይ ኪዳን ላይ ወይስ መዝገበ ቃላት በአዲሱ መዝገበ ቃላት ላይ ተጽፏል? የቱ ጋር ነው የተጻፈ? ፈልጌ ስላጣሁት ነው እኔ አድርጋለች የሚለውን ማለት ነው። ዝም ብለህ አሁን ለምሳሌ እነ ሙሴን የሰወረ ወይም ደግሞ እነ ኤልያስን የሰወረ አምላክ ለድንግል ማርያም እንዴት ያቅተዋል ምናምን የሚል ነገር አለ። እንደዚህ ማለባበስን አልፈልግም። ገብቶሃል? ሀቁን ማወቅ ነው የምፈልገው። ስለዚህ የተጻፈበትን መንገድና እውነታው በየትኛው በኩል ነው የሚለውን ነገር ለመጠየቅም ነው የገባውኝ። ከዛ ውጭ እኔ ደርሼበታለሁ ብዙ ነገሮችን። እኔ ተረት ተረትም እየመሰለኝ ነው። እናንተ የምታቀርቡት ነገር በማስረጃ ነው፣ ከእውቀት ጋር የተያያዘ ነገር ነው። መጽሐፍ ቅዱሳዊ ማስረጃ አለ። ዝም ብሎ ግን መሬት ላይ ተነስቶ የሆነ ስሜታዊ sensitive የሆነ ነገር ነው ሃይማኖት። ግን እውቀት ደግሞ ይጠይቃል። ሳታነብ ምን ሳትል ምን ሳትል እዚህ ጋር መጥተህ የኔን ሃይማኖት ምናምን እንደዛ የሚባል ነገር የለም። የህይወት መንገድ ነው እየተናገሩ ያሉት። ማንኛውም ሰው ደግሞ ይሄ ነገር ለመከራከር አቅሙ ካለ መጽሐፍ ቅዱስ አምጥተህ እዚህ ጋር በማስረጃ ተነጋገር። ለምሳሌ እፎይ የሙስሊሞችን የምኖችን አውጥቶ እንደሚናገረው በማስረጃ እውቀት ይጠይቃል። መጣችሁ ተናገሩ። እውነቱን ይሄ ነው። እኔ በዚህ በእውነት ነገር አምናለሁ። Anyways ግን ማስረጃ ምናምን ነገር የጠየቅኩ ነገር መልስ ካለ ትንሽ መልስልኝ ወንድሜ።
እሺ ኤርሚን follow አድርገውና ቁጥርን ትልክለታለህ።
አዎ።
ጥያቄም ካለ በደንብ ሊያስረዳ።
እሺ ሞክሼ ጥሩ ጥያቄ።
ኤርሚ አንተ አውራው።
አዎ ጥሩ ጥያቄ የጠየቀው።
አንተ አውራው።
እሺ ቢኒያው ጥሩ ጥያቄ ነው የጠየቀው። በእውነት ነው ብዬ የምልህ በዚህ ጉዳይ ላይ debate አደርጋለሁ ብሎ የሚል መምህር፣ የኦርቶዶክስ መምህር ብሉይ ኪዳን አዲስ ኪዳን የተማረ ነው። በሚስጥር እዚህ ቃል ላይ ብሉይ ኪዳን ላይ ያለው ይሄ ቃል ብሎ መዝሙር 132ን ይጠቅሳሉ፣ መዝሙር 45ን ይጠቅሳሉ። የማይጠቅሱት የለም። ግን ማናቸውም ይምጡ ከኔ ጋር debate ሲያደርጉ በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት ላይ የማርያምን ከሙታን መነሳትና ማረግ እውነት ካደረጉት በእውነት እኔ ራሱ ኦርቶዶክስ እሆናለሁ። በአጭሩም እንደው ብዬ የምልህ በየትኛውም መጽሐፍት ላይ እውነተኛ የሆነ መረጃ የተጻፈ የለም።
የለም። አዩአት እንኳን ተብሎ የተባሉ ሐዋርያት ዮሐንስንና ቶማስን፣ ዮሐንስና ቶማስ ሐዋርያውን አጣልተዋቸዋል። በኦርቶዶክስ ቤተክርስቲያን ማለት ነው። አንዴ ዮሐንስ ነው ያየው ይላሉ በመጀመሪያ፣ አይ ቶማስ ነው መጀመሪያ ያያት ይላሉ። ቶማስ መጀመሪያ አላያትም ዮሐንስ ነው ያየው፣ ቶማስ ሁለተኛ ነው ብለው ይለዋል። አይ ሁለተኛውማ ዮሐንስ ነው ብለው ይለዋል። አለየም ማለት ነው። ቶማስ በዚህ ጉዳይ 11ዱ ሐዋርያት መናፍቅ ብለው አውግዘውት ለይተውታል። ኦርቶዶክስ ነች የነገረችን በመጽሐፏ ተጽፎ ተጠራጣሪ ከሃዲ ብለውት እነ ጴጥሮስና ሌሎቹ በሙሉ ማለት ነው። ስለዚህ ጴጥሮስ ማለት ቶማስ የሚባለው ሐዋርያ መናፍቅ ነው ብላ የጻፈችው ኦርቶዶክስ ናት። የት? ድርሳነ ማርያም ላይ። የት አለ ድርሳነ ማርያም መጽሐፍት? አዎ እዚህ ቤት ወንድሜ ቅድም እንዳልከው ለማጋነን አይደለም። እዚህ ከኔ ጋር የሚያገለግሉ ወንድሞች ተናገሩ እውነቱን ብለን page ከፍተን ስናገለግል ያለ መረጃ አንዳች ነገር የለም። ድርሳነ ማርያም ቶማስን ተሰድቧል። በዚህ ጉዳይ የኢትዮጵያ ኦርቶዶክስ ቤተክርስቲያን መናፍቅ ብላ ጽፋበታለች። ቶማስ መናፍቅ ነው ብላ ከሐዋርያቱ ጋር ተጣልተው ሐዋርያቱ ሁሉ ጭምር ሳይቀር ሰድበውት አውግዘውት ለይተውታል ብላለች። ስለዚህ okay ያው ቶማስ ገጽ 314 መረጃ ከፈለክ እዚህ ነው፣ እዚህ ነው ኦርቶዶክሳውያን ይህም ቤት ደፍረውት የማይገቡት አሁን ከውጭ 6000 5000 ምናምን ሰው በላይ ይከታተላል። እዚህ አይገቡም። እዚህ 735 ሰው ነው ያለው። ከውስጥ behind by 5000 ከ500 በላይ ሰው ይከታተላል። አሁን በዚህ ሰዓት በድምሩ አሁን እዚህ ጋር እዚህ live ላይ 5700 ምናምን ሰው live ላይ ቀጥታ ይከታተላል። ለምን እንደማይገቡት ከኋላ ጳጳሳት፣ መነኮሳት፣ መምህራን፣ ካህናት፣ ዲያቆናት ሁሉ አሉ። ገብተው ግን አያወሩም። ገብተው አይሞግቱም። ለምን? እኔ መጽሐፍ አሳይ ተብዬ አይደለም፣ አሳይም ሳልባል መጽሐፍቶችን ደርድሬ አሳያለሁ። ስራዬ ወንጌል ሰባኪነት ነው። ሐሰትን አፈርሳለሁ፣ እውነትን እሰብካለሁ። እሺ፣ ቶማስ ስለ እመቤታችንና ሐዋርያትን መጠየቁ ይላል። በዚህ ክፍል ላይ በጣም ሰፊ ነው። I think ሌሊት ነው እኔ ጋ ብለህ ስላልክ ከዚህ ላይ ስንደርስ ያው ሙሉን ያነበብኩት እኔ መጽሐፉን ሙሉን ያነበብኩት። ዛሬም አሉ ቶማስ መጥቶ ሲጠይቃቸው ዛሬም በድኗን እናሳይህ ዘንድ አሁኑኑ ና አሉት። ለቶማስ። ከዚያስ ነገር ግን ከዛሬ ጀምሮ ከእኛ ተለይ አሉት። ማንን? ቶማስን። እነማ? ሐዋርያቱ። ተለይ ከኛ። ለምን? ምዕመናን ከመናፍቃን ጋር መቀመጥ አይገባውምና። ማን ነው መናፍቅ? ቶማስ ሐዋርያው። ማን የጻፈው? የኢትዮጵያ ኦርቶዶክስ ቤተክርስቲያን። ከሃዲ ነው መናፍቅ ነው ብለዋለች ሐዋርያውን። ለምን አለችው? አንዱ ታማሚ በግ ካላስወጡት ሌሎቹ ታማሚ ይሆናሉና። ቶማስ ሆይ አንተ ጠላት ነህ አሉት። እነማ? እነ ጴጥሮስ። ካልቸኮልክብኝ እችን ክፍል ከዚህ ጀምሮ ላንብባት እባክህ፣ እንደው ፍቀድልኝ፣ በመድኃኔዓለም ኤርሚዬ ፍቀድልኝ።
እኔ ችግር የለውም እየሰማሁኝ ነው። አንብበው እጠብቃለሁ። ችግር የለውም።
እዚህ ድረስ ላንብበው፣ ተከታተሉኝ። ገጽ 314 ድርሳነ ማርያም በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህበረ ቅዱሳን ሰንበት ትምህርት ቤት ማደራጃና መምሪያ ክፍል የታተመ ማለት ነው። Okay። በዚችም ዕለት ሐዋርያው ቶማስ ሐዋርያት ወዳሉበት ኢየሩሳሌም ደረሰ። ከየት? ከህንድ ሀገር ነው የመጣው። ከህንድ ሀገር በደመና ተነጥቆ ነው የመጣው። እዚህ ክፍል ላይ ወደኋላ ሄድ ብለን ብንል ህንድ ሀገር ለስብከተ ወንጌል ሄዶ በደመና ላይ ማርያም እንዳገኛት ይናገራል። ከዛ ወደ ኢየሩሳሌም መጣ፣ ደረሰ። እያለቀሱም የብርሃን እናቱ ማርያም ሞተች አሉት። ቶማስም መቼ ሞተች አላቸው። ጥር 21 ቀን ሞተች፣ ትናንትና ነሐሴ 14 በሰርክ ቀበርናት አሉት። ቶማስም በድኗ ይህን ያህል ዘመን ሳይቀበር እንዴት ቆየ አላቸው። ሐዋርያትም ትተዋት እንደሸሹ ስጋዋንም እስከዚህ ዘመን ድረስ በገነት እንደቆየ አልነገሩትም።
ሄዶ ነበር ማለት ነው። ስጋዋን ትተዋት ሲሸሹ ስጋዋ ወደ ገነት ሄዶ ነበር። ወደ ገነት እንደሄደ ደግሞ ዮሐንስ የሚባል ሐዋርያ አይቷል ብለዋል። አመጣዋለሁ ታምረ ማርያምን የሚያወራ ከተገኘ tap ና copy link share አድርጉልኝ። እዚህ ያላችሁ የወንጌል አማኞች please tap ና copy link share አድርጉልኝ። ጸጋ ይብዛላችሁ። Okay፣ አልነገሩትም። ከአይሁድ ስለደረሰባቸው ስቃይ በማፈራቸውም ቶማስን ሰወሩት። በማፈራቸው ቶማስን ሰወሩት። እንቀብራት ዘንድ እስከሚያዘን ድረስ ቆየን አሉት። ዋሹ ማለት ነው ለቶማስ። ሐዋርያቱ ውሸት ይዋሻሉ እያለች ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስጋዋ ወደ ገነት እንደደረሰ እነሱ እያወቁ ቶማስን ግን ለምንድን ያልተቀበረው ብሎ ሲጠይቃቸው እንቀብራት ዘንድ እስኪያዘን ድረስ ቆየን፣ ለዚህ ነው ያልቀበርናት ብላሉ። ውሸት ውሸት፣ ሐዋርያቱ ይዋሻሉ እያለች ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በእውነት እቺ ቤተክርስቲያን እኮ እንቁ ነች፣ ምንም ስህተት የለባትም የሚሉ ይመጡ ነው። ይሄ ተረታም ትውልድ ማለት ነው። መጽሐፍታችሁን አንብቡ። በመጀመሪያ ምን እንደሚል እኔ ላይ መታ አትናደድ። ሌሎቻችሁን ነው ያልኩት። እዚህ ያለው ኤርሚና እነ አማኒን አይደለም ያልኩት። እኔ ላይ መታ ከመናደድ በፊት፣ እኛ ላይ መታችሁ ከመቆጣት በፊት፣ እኔ ላይ ከመበሳጨት በፊት የራስን መጽሐፍት በመቶ ሺዎች ብር አውጥቼ ወገኖች በዓለም ዙሪያ ገዝተውልኛል። ማንበብ ስራዬ ነው። ለምን ህዝቤ ከእንዲህ አይነት ተረት ውስጥ ተፈቶ እውነተኛውን ወንጌል ያውቅ ዘንድ። ኢየሱስ ከሙታን ተነሳ ብሎ የሚለውን ያመነውን ያህል ማርያም ከሙታን ተነስታለች ብሎ ይናገራል። የአይን ምስክሮች ማን ነበሩ ለኢየሱስ ክርስቶስ ከሙታን መነሳት? ሐዋርያቱ፣ መላእክቱ ሁሉ ጭምር ያረጋገጡት ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብለው ሐዋርያት ከኢየሩሳሌምና ከገሊላ ይከተሉ ለነበሩ ሴቶች ሁሉ፣ ለነ መግደላዊት ማርያም ሁሉ ሽቶ ሊቀቡ አካሉን ወደ መቃብሩ ሲሄዱ ኢየሱስ ጌታችን ከሙታን ተነስቷል። ሁለት ነጫጭ ልብስ የለበሱ መላእክት ታዩአቸው ይላል በመቃብሩ ላይ። እንደውም በድንጋዩ ላይ ተቀምጦበት ነበር መልአኩ ይላል። ሕያውን ስለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም፣ በገሊላ እንደነገራችሁ ይቀድሟችኋል ብለው የመላእክትን ድምፅ እነዛ እናቶች ሰሙ። የአይን ምስክሮች ማን ናቸው? ከሙታን መነሳቱን ራሱ መላእክት። ቀጥሎስ ጴጥሮስ ሄዶ አረጋገጠ፣ ሌሎቹም አረጋገጡ፣ አይተዋል እንደተነሳ። እሱም ታያቸው ከሙታን ከተነሳ በኋላ የተጠበሰ አሳ እና የማር ወለላ ሰጡት፣ በላ አብሯቸው 40 ቀን ስለ እግዚአብሔር መንግስት እየሰበከ መጨረሻም ዓይን እያየ ደመና ሰውራ ከዓይኖቻቸው ፊት ወደ ሰማይ ሲያርግ አጠገባቸው ሁለት ነጫጭ ልብስ የለበሱ አሁንም መላእክት ናቸው። ይህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል ብለው even ልብ በሉ የጌታችን የኢየሱስ ክርስቶስን ትንሣኤ ቅዱሳን መላእክት ሁሉ የሰበኩት ሐዋርያት ሁሉ የሰበኩት ነው። የማርያምንስ ትንሣኤ ሐዋርያቱ አየው ብለዋል። እዚህ እንግዲህ ጸብ ሊፈጠረል ነው። ስማ።
ያው ኤርሚ ተመለስ፣
ኤርሚ።
ለአንተ ስለሆነ ተመለስ።
Yeah, thank you። ከተደበቅ ያስወጣሃል ኤርሚሻ፣ ቤቱ ላይ ሪፖርት ስለሚያደርጉ ማለት ነው። Thank you.
አይ አሎ አሎ፣ እኔ አጋጣሚ አሁን የምትናገረውን ነገር የማርቆስ ወንጌል ላይ ያለ ስላነበብኩትኝ እንትን ለማለት ፈልጌ ነው እንጂ አለው ችግር የለም።
Thank you። አዎ፣ በአራቱም ወንጌላት አለ። ልክ ነህ። እሺ ከዛ እንቀጥል። ቶማስም እውነት እውነት እላችኋለሁ ይህ ነገር ሐሰት ነው። እግዚአብሔር በእናቱ ሥጋ ላይ ለ7 ወር ያህል ለ7 ወር ዝም አይልም አላቸው። እውነትም ሐሰት ነው የነገሩት። ሐዋርያቱ ሐሰት ይናገራሉ ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። ይኸውልህ ሲጀምር የማርያም ከሙታን መነሳት ታሪኩም ሐሰት ነው፣ ሐሰት ነው። ሐዋርያቱም ተናገሩ የተባሉት ሐሰት ነው። ቶማስም የተናገረው ሐሰት ነው። ሐዋርያቱም ቶማሱን የተናገሩት ሐሰት ነው። ሐሰት በሐሰት ነው ታሪኩ። Okay፣ ሐሰት ነው አላቸው። እናቱ በእናቱ ስጋ ላይ 7 ወር ያለ ምን ዝም ይላል? ይህንንም አያደርግም። ስራው በእውነት አይደለም። በጥር ወር ሞታ ትላንትና በሰርክ የተቀበረች ስጋዋን እናይ ዘንድ መቃብሯን አሳዩኝ አላቸው። አሳዩ መቃብሯን አላቸው። እንደ አንድ ቃል ተናጋሪ ሆነው ሁሉም ተቆጡ። በእኛ ላይ እስከ መቼ ድረስ ትታበያለህ? ቶማስን ማለት ነው። ለምንድነው ግን የምትታበዩ? ትዕቢት እንዴት ነው አንተ እንደዚህ ትዕቢት ነው ያስቸገረ እኮ ቶማስ። ለምንድነው የምትታበይብን ግን አሉት። ነገራችንንስ እስከ መቼ ድረስ ዘወትር ሐሰት ታደርጋለህ አሉት። ሐሰት ነው የተናገሩት። ምክንያቱስ በዚህ ትርክት መሰረት ሐዋርያቱ ትተዋት እንደሸሹ ስጋዋን እስከ ዘመን ድረስ በገነት እንደቆየ አልነገሩትም ይላል። ትተዋት ሲሸሹ ጌታችን ስጋዋን ወደ ገነት ወስዶታል ይላል። የት? ታምረ ማርያም መቅደም ማን ታምረ ማርያም ታምር 7 በእንተ የማርያም ስጋ ማድረጉን በሚናገርበት ክፍል ማለት ነው። Okay፣ ከዛስ ወደ ሰማይ አድርጓል ማለት ነው። ወደ ሰማይ ካረገስ ሳይቀበር ነው ወደ ሰማይ ያረገው ማለት ነው። ምክንያቱም ሊቀብሯት ሲሉ ሐዋርያት ተዋሸሹ፣ አይሁዳውያንን አስፈራርተዋቸው። ስለዚህ ስጋዋ አረገ ተብሎ የተባለው ሳይቀበር በፊት ነው። ከዛ ከሄደች በኋላ ሰማይ ቅዳሴ ተደርጎ ዮሐንስ ሁሉ አይቷል። እስጢፋኖስ ሁሉ ቅዳሴ ሲቀድስ ጌታችንም ኢየሱስ ክርስቶስ አሐዱ አብ ቅዱስ ብሎ ቅዱስ ቁርባን አቁርቦ የማርያምን ስጋ እንደ ታቦት አድርጎ የት ነው ይሄ ሁሉ የተደረገው? በገነት። በዚህ ሁሉ ውስጥ እነማን አያውቁም? እነ ጴጥሮስ፣ ሌሎቹ አያውቁም። ቶማስም እንዳገር ነው ያለው። ዮሐንስ ብቻ ነው የሚያውቀው ብሎናል ታምረ ማርያም ላይ። እዚህ ግን እነሱ ትተዋት እንደሸሹና እንዳልተቀበረ ስጋዋን አልነገሩትም አለ። ወደ ገነት እስከዚህ ዘመን ድረስ በገነት እንደቆየ አልነገሩትም። የነገሩት ምንድነው? ዋሽተው ነው የነገሩት። ከአይሁድ ስለደረሰባቸው ስቃይ በማፈራቸው ቶማስን ሰወሩት ይላል። ዋሹት ማለት ነው። ከዛም እንቀብራት ዘንድ እስከሚያዘን ድረስ ቆየን አሉት። 7 ወር ድረስ የጌታን ትእዛዝ እየተጠባበቅን ነበር አሉ። ውሸት ውሸት! ምን አደረጓችሁ እነዚህ አባቶች? በህዝቡ አእምሮ ላይ የነ ጴጥሮስና የነ ማቴዎስን የሌሎችን 12ን አባቶች ውሸታሞች ናቸው፣ ቀጣፊዎች ናቸው ብለን እንድንል የምታደርጉን። ኦርቶዶክስ በቀይ በጥቁር እስክሪብቶ ውሸት ጽፋለች። እንደዚህ ወንድሞቼ እናቶቼ፣ ውሸት። Okay። ቶማስም እውነት እውነት እላችኋለሁ ይህ ነገር ሐሰት ነው አላቸው። አላመንም አላመንም አላመንም። እውነት እውነት እላችኋለሁ ሐሰት ነው አላቸው። ከዛ ነው በእናቱ ስጋ ላይ 7 ወር ያህል እንዴት ዝም ይላል ጌታ? ሳትቀበር እንዴት ዝም አለ? ይህንንም አያደርግም። ስራው በእውነት አይደለም። በጠር ሞታ ትናንትና በሰርክ የተቀበረች በስጋዋን እናይ ዘንድ መቃብሯን አሳዩኝ አላቸው። አሳዩ መቃብሯን፣ ቀብራችኋል፣ መቃብሯን አሳዩኝ አላቸው። ልብ በሉ። አሁን መቃብር ውስጥ አለች ማለት ነው። በዚህ ትርክት መሰረት እንቀጥል። አንዳንድ ቃል ተናጋሪ ሆነው ሁሉም ተቆጡ። መቃብሯን አሳይም ብሎ ስላለ በእኛ ላይ እስከ መቼ ድረስ ትታበያለህ? ነገራችን እስከ መቼ ድረስ ዘወትር ሐሰት ታደርጋለህ? ስንዋሽ መቼ አየኸን አሉት። ዋሽተዋል። እኔም እመሰክራለሁ። በታሪኩ መሰረት ቀጥፈዋል እነ ጴጥሮስ ሁሉ። ኦርቶዶክስ ነች የጻፈችው፣ እኔ አይደለም ሐዋርያቱን ያልኩት። ሐዋርያቱ ውሸታም ነች ብላ ያለች ኦርቶዶክስ ናት። ሐሰትን እንዳትናገር ስተው የሰማኑን ነገር እውነት ነው። የሰው በደል እንዳይደገም ታዘዝን። አንተ ግን ዘወትር እውነትን ትጠላታለህ፣ አትቀበላትም። ማንን? ቶማስን። ውሸት ነግረውት፣ ውሸት እኮ ነው የነገሩት። መቼ እውነት ነገሩት? ውሸት መሆኑ መቼ አልቀበሯትም፣ ትተዋት ሸሽተዋል በታሪኩ መሰረት። ስጋዋ ግን የት ነው ያለው? በመቃብር አልቀበሩትም። እናስ ወደ ሰማይ ሄዳ አርጋለች፣ በገነት ነው ያለችው። ታምረ ማርያምን አመጣዋለሁ ስል መድኃኔዓለም ምስክሬ አመጣዋለሁ። አላዛርን ያስነሳ ከሙታን ተለይቶ በፊት በተነሳ ጊዜ አንተ ግን ካልዳሰስኩ አላምንም አልህ። እርሱ ስለ ቸርነቱ ብዛት ስለ እጽዋቱ ገብቶ በፊት ቆመ፣ ትዳስሰውም ዘንድ ፈቀደልህ። ከድፍረት ብዛት የተነሳ ወደ እሳተ መለኮት ጎን ጣቶችን ትጨምር ዘንድ ጨከንክ፣ ደፈርህ። ዛሬም በነገደ መላእክት ፊት የሰማይና የምድር ንጉሥን የወለደች እመቤታችን በረከቷን ያገኘን ዘንድ ከአባቶች ከአዳም ጀምሮ በመጡ በጻድቃን ማህበር ሁሉ ፊት የቀበርናትን እናቱን እንዲህ አልህ። ምን አላት? ዛሬ በድኗን እናሳይህ ዘንድ ና አሉት። ና ተከተል፣ በድኗን እናሳያለን። መቆፈሪያ ይዘው ሄዱልህ። ና ነገር ግን ከዛሬ ጀምሮ ከኛ ተለይ፣ ቶማስን ተለይ፣ ከኛ እናሳያለን፣ ግን ከኛ ወደምትሄድበት ሂድ። ምክንያቱስ እኛ ምእመናን ነን፣ አንተ መናፍቅ ነህ። ቶማስ ሐዋርያው መናፍቅ ነህ፣ ድብን ያልክ አሳች ተሳሳች መናፍቅ ነህ እያሉት ማለት ነው። ማን የጻፈው? ኦርቶዶክስ። Mute አድርጊው። ሰላም please mute አድርጉት። የፈለግከውን በል። ኤርሚያስ አበበ የሚባል እዚህ social media ላይ ስታይ መፈጠርን ትጠላዋለህ። በምን? የራስን መረጃ አምጥቼ እንዲያነብልሃለሁ ማለት ነው። እኔ አይደለሁም እንድትጠላው ማድረግህ። የራስን መጽሐፍት እንደዚህ አምጥቼ ስናነብልህ እንግዲህ ለዘመናት የቆየ ሰላም ለፍልሰተ ስጋኪ ደባትረ ብርሃን ሀበተ ተክሉ ብሎ ያለ ደብተራ ሁሉ መጥቶ ይህንን እውነት ያደርገዋል ማለት ነው። መቃብሯ በተከፈተ ጊዜ በውስጧ ስጋዋን አላገኙትም። ደቀ መዛሙርቱም ከመደንገጣቸው የተነሳ የደነዘዙ ሆኑ። አቤቱ ሆይ ስለ ኃጢአታችን ምን አደረግን አሉት ይላል። ከዛ ቶማስ እዚህ ጋር ምን አለ?
ታሪኩ በጣም ሰፊ ነው ዘበዘባችሁ። ከዛ ቶማስ ጌታችን እናቱን በዚህ ሰዓት በቅጽበት ዓይን ከፍ ከፍ አደረጋት፣ እሷም ከስጋዋ አዋሃዳት። ከዚህም ዓለም ፀሐይ ይልቅ የሚያንጸባርቅ በአርያም በደመና ተጫነች። በህንደኬ፣ ህንደኬ ማለት ህንድ ማለት ነው። በህንደኬ ሀገር ጋኔን እያወጣው ሳለው፣ ቶማስ ነው የሚናገረው፣ መንፈስ ቅዱስ ይህችን ዕለት እንደ ፋሲካ ናት፣ የማርያም በረከትን ትቀበል ዘንድ ተነሳ አለኝ። መንፈስ ቅዱስ የማርያምን በረከት፣ ማርያምን በረከት አላት ወንድሜ። መንፈስ ቅዱስ ራሱ ባራኪው እግዚአብሔር በሐዋርያው ላይ ሆኖ ፍጡር ይባርከ ዘንድ ሂድ ሂድ ይላል አይልም፣ አይልም። ደመና አዘዘልኝ፣ ስመጣም በሰማይና በምድር መካከል በአየር ላይ አገኘኋት ይላል ማርያም። ከዛ ልቦናው ተበጸበጸበት። ከዛ መቀነቷን ጨርቅ ሰጠችው። ከዛ በቃ መጣና እሱ ይህንን ሁሉ ታሪክ ይዞ ነው በልቡ ይዞ ቆሞ ይስቃል። 72ቱ አርድእት አፈር እያወጡ እነ ጴጥሮስ በመቆፈሪያ ይልላል። ተቆፍሮ ተቆፍሮ የተገኘ ምንድነው? ባዶ መቃብር። ቀብረዋት ነበር እንዴ? አልቀበሯትም። ያልቀበሩትን ባዶ መቃብር ለታዲያ ጴጥሮስ ሲቀጠቅጥ የነበረው ለምንድን ነው? ወንድሜ ምን አለፋህ? አይደለም ብሎ የሚል ሰው ካለ ይምጣና ከኔ ጋር ያወራል። ያ የኦርቶዶክስ መምህር እንዴት ወንድሞቼ እናቶቼ፣ ጌታ እግዚአብሔር ምስክር ነው። መኪና ገራዥ ወስደህ በሆነ ነገር እየፈታህ እንደምትለያየው እዚሁ በብሉይ ኪዳን በአዲስ ኪዳን በራሳችሁ የተረት መጽሐፍ የገባውን መምህር እንዴት እንደምፈታታው መድኃኒዓለም ምስክሬ ነው። ጉራ አይደለም፣ ጉራ አይደለም። ካለ መምህር ብቻ የሆነ ቄስ ወይ መርጌታ በዚህ ጉዳይ ላይ በደንብ አውቃለሁ አጥንቻለሁ ብሎ የሚል ሰው ካለ ይምጣ። በመጽሐፍ ቅዱስም በመጽሐፍቶቻችሁም እናወራለና። ይህን ይመስላል ባጭሩ ታሪኩ። እንኳን ደህና መጣችሁ ዳንዬ። ኤርሚ የምትለው ነገር ካለ መቀጠል ትችላለህ።
እሺ፣ አይ በቃ እግዚአብሔር ይስጥልኝ ለነገርከኝ እንትን የታምረ ማርያም ምናምን እንኳን አላነበብኩም። እኔ የማነበው መጽሐፍ ቅዱስን ብቻ ነው። መጽሐፍ ቅዱስ እንዲሁም 81ዱ ነው እያነበብኩት ያለሁት። የሐዋርያት ስራ ራሱ መቃብር ቆፈሩ የሚል የለም እኮ፣ ስለ ድንግል ማርያም ምናምን ብዙ የሚያወራው ነገር የለም። እንዳለ የተጻፈው ነገር ሁሉ ስለ ክርስቶስ የሚገልጽና ክርስቶስ በምድር ላይ በመጣበት ሰዓት ያደረጋቸውን እያንዳንዱን ተአምራትና ስራዎችን ነው የሚገልጸው። ከዛም አልፎ ስለ ክርስቶስ ተናግረ እንኳን ማጨርሰው ብዙ ነገር እያለ ስለ እንደዚህ አይነት ነገር ደግሞ ተመልሰ ቆመ ደግሞ በሌላ ፍልስፍና ማውራቱ ምናምን ተገቢ ነው ብዬ አላምንም። ብቻ ግን እንደ እኔ ሙሉ በሙሉ አሁን ላይ እየተረዳው በመጣሁትና እግዚአብሔርን በገለጠልኝ መንገድ በምረዳው angle እየተረዳሁት ያለሁት ነገር አብዛኛው ነገር ተረት ተረት የበዛበት ነው ብዬ ነው ማመን። እና እኔ በአደባባይ ነው ከጊዜ በኋላ እኔ በጌታ እንደምቀበል እኔ ግልጽ ነው ከእኔ ጋር ያለው ነገር ማለት፣ ምክንያቱም የተለያዩ ሰዎችንም ስለ ድንግል ማርያም እንትን ሞትን ድል አድርጋ ተነስታለች ወይ ደግሞ አድርጋለች የሚለውን ነገር ብዙ ጊዜ ስጠይቃቸው እንዴት አንተ እንደዚህ ይሄን ያደረገ አምላክ ለአምላክ ምን ይሳነዋል? የሚሳነው የለም፣ ለፈጣሪ ምንም ነገር እንደማይሳነው ሀቅ ነው። ግን ታዲያ ይሄ ነገር ግን ተጽፏል ወይ? መጽሐፍ ቅዱስ ላይ ነገር እንደዚህ ብሏል ወይ? ኢየሱስ ክርስቶስ ከልጅነት ጀምሮ ያልተጻፈም እኮ በቃ እንዲጻፍ የተፈቀደው ብቻ ነው ተጽፎ ለእኛ የተሰጠን። ስለዚህ ተጽፎ የተሰጠን ነገር ደግሞ ለእኛ በቂያችን ብቻ ሲሆን እንዲሁም ከበቂ በላይ ነው፣ ተናግረን የምንጨርሰው ነገር አይደለም በማለት ከብዙ ሰዎች ጋራ ውይይት እያደረግኩ ነው የነበረ። Even ዛሬ እስኪ ኤርሚ ካወቀ ገብቼ ከእሱ ጋር እወያያለሁ ብዬ አስቤ ፕሮግራም ይዤ ነው ሲጀምር ጠብቄ የገባሁኝ ማለት ነው። Anyways በውስጥም ቢሆን የተሻለ መንገድ እናወራለን እና እግዚአብሔር ይስጥልኝ፣ አመሰግናለሁ ለሁላችሁም ስላዳመጣችሁኝ። Thank you። እና ልተኛ፣ ሌሊት 7 ሰዓት ነው እንግዲህ እየጠበቅኩኝ፣ አሁን 7 ሰዓት ነው አለኝ።
ያስነበብኩን ታሪክ እንዴት አየኸው ኤርሚ? አሁን ያየኸው?
አሁን ያየኝ እነ ጳውሎስ እነ ቶማስ ሁላ ወንድሜ ስለ ክርስቶስ ራሱ ስንት ነገር ሰብኮ የሚናገሩትና በዛን ጊዜ ክርስቲያን በሚሞትበት ሰዓት ስለ ክርስቶስ ስንት ነገር እየሰበኩ ባሉበት ሰዓት እንደገና ወደኋላ ተመልሰው የለችም አሉች ክርክር። ይሄ የራሳቸው የጻፉትና በምናባቸው የመጣ ነገር ካልሆነ በስተቀር ሊሆን አይችልም እንደዚህ አይነት ነገር። ምክንያቱም መጽሐፍ ቅዱስ ይሄን ነገር አይነግረንም። ቢነግረን okay እሺ ይንገረን፣ እኛ የምንማርበት፣ እኛ ህይወታችን ለእኛ ብሎ ነው መጡ የሞተልን፣ ለእኛ ብሎ ነው ሁላችንም ከዓመተ ፍዳ ወደ እንትኗ ያመጣን እግዚአብሔር ለእኛ ብሎ ነው ብዬ ነው ማምን። ስለዚህ ዞሮ ዞሮ ይሄ ሁላ ነገር አሁን ዙሪያ ምን አስፈለገ? ቆይ የመዳን በሩ አንድ ነው። ለመዳን ዋስትናችን ክርስቶስ ነው ከተባለ ሌላ መጨመሩ ተገቢ ነው ወይ? Wrong አይሆንም ወይ ነገሩ? ገብቷል እና ደስ አይልም። ዞሮ ዞሮ ግን እኔ አሁንም የራሴን ሁሉ ነገር አይቻለሁ። አሁን ግን ወደ ሃይማኖት መለስ ብዬ ማጥናት ያለብኝና ማየት ያለብኝን ነገር ነው እያዩ ያለሁትኝ።
ስመለከት ግን ብዙ ነገሩ ተጨማምሮ የተጻፈ ነገር ነው እንጂ እናንተ የምትናገሩት ነገር ከማስረጃ ጋር ነው። ምክንያቱም ማስረጃ ካለ በማስረጃ ትናገራለህ። ኦርቶዶክስ መልስ አላት። Okay፣ መልስ ካላት ብዙዎች ምዕመናን አሉ አይደል? ገብተው ይናገሩ፣ ያለ ክርክር፣ ያለ ጭቅጭቅ፣ ያለ ስድድብ ማለት ነው። ምክንያቱም ይሄ ከመጽሐፍ ቅዱስ የመጣ ነው። ትርጓሜ ያለው ምንድን ነው ትርጓሜው? እሺ ትርጓሜው ካሉ ተርጉሙትና ንገሩን። በግዕዝ ነው ስም ያደግኩ እኔ፣ ግዕዙ ምን እንደሆነ ራሱ እኔ አንድም ቀን ገብቶኝ አያውቅም። እውነት ለመናገር ሳይገበኝ አድጌ ይሆን ከእኔ ይሆን ስህተቱ አላውቅም፣ ወይ አረዳዴ ስህተት ይሁን አላውቅም። እስካሁን ግን መጽሐፍ ቅዱስን ማንበብ ከጀመርኩ በኋላ እና ነገሮችን በሙሉ ቆም ብዬ ማዳመጥ ከጀመርኩ በኋላ ግን እውነታው ግን ሌላ ነው እና ሁላችሁንም አመሰግናለሁ። Anyways በቅርቡ እንተያይ።
እሺ ኤርሚሽ፣ ቆይ፣ የአልዓዛር ከሙታን መነሳት ተጽፏል አይደል መጽሐፍ ቅዱስ ላይ?
አዎ፣ በደንብ ተጽፏል እንጂ እንዴ አልዓዛር ከሙታን ሲነሳ ተጽፏል መጽሐፍ ቅዱስ ላይ።
ለምንድን ነው የተጻፈው?
እ?
ለምንድን ነው የተጻፈው?
ያንማ የእግዚአብሔር ተአምር እዚህ በፊት የተነገረው በነቢያቶች የተነገረው ነገር በመቃብር ያሉ ድምፁን ይሰማሉ እንደተባለው ያ ነገር ትንቢት ይፈጸም ዘንድ እግዚአብሔር ቃል ያው ተነስቷል። ያንን ነገር አይተናል። የልብሱን ጫፍ ነክታ ደሞ የደረቀ እያንዳንዱ ነገር በሙሉ ተአምራቱን አይተናል። ስለዚህ ያ ሁሉ ነገር ከተጻፈ እንዴት የድንግል ማርያም ታዲያ እናቱ ከሆነች እንዴት የመነሳቷ ነገር አይጻፍም ነው እኔ ጥያቄ።
That is big question። እሱ ጋር ነው የምነግርህ። የመቶ አለቃው
ሰው ይሄ ነገር እንዴት ነው በራሳችን ምናብ ለእሷ ምን ያንሳታል? ድንግል ማርያም እግዚአብሔር እናት ናት። አዎ እግዚአብሔር እናት ናት። እኔ ባሪያ ነኝ ብላም ተናግራለች መልአኩ ገብርኤል ሲያናገራት። ስለዚህ እናቱ ነች። አዎ ለእሷ ያደርግላታል። ለምን አያደርግላትም? ሊያደርግላት ይችላል። ግን ካደረገላት ሊጻፍ ይገባ ነበር ነው። ካልተጻፈ ደግሞ የተባልነውን ብቻ ወንጌል የተሰጠንን ብቻ ወንጌል ለምን አንሰብክም ነው እኔ ጥያቄ። እና እኔ ግን ከምንም በላይ በተለይ ኦርቶዶክስ ወንድሞቼ ሁላችሁ መታች ያላችሁት መጽሐፍ ቅዱስን አንብቡት በደንብ እንድትረዱት ብዬ ነው ማስብ። Open ሆናችሁ አንብቡት። እሺ ኤርሚ ተናገር።
Thank you። በቃ ይኸው ነው የአልዓዛር ከሙታን መነሳት የተጻፈው ታሪኩ ታምሩ እውነት ስለሆነ ማለት ነው። የተደረገ ስለሆነ ማለት ነው። የተደረገ ስለሆነ በአይሁድ ሕዝብ መካከል ሁሉ ጭምር ሳይቀር የአልዓዛርን ከሙታን መነሳት ለማየት ከእስራኤል ምድር ከአራቱም አቅጣጫ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ወደ ቢታንያ የአልዓዛር መንደር ያለበት ወደ ቢታንያ ተሰብስበዋል። የዮሐንስ ወንጌል መጽሐፍ ምዕራፍ 12ን ስታነብ ይህንን ይናገራል። የተነሳውን አልዓዛርን ለማየት አንድ መዓት አይሁድ ነው እዛ የተሰበሰበው። የት አለ ያስነሳው ያለ ከ4 ቀን በኋላ ሬሳ ተነሳ ተብሎ ስለተወራ እውነትም ስለሆነ የታየም ስለሆነ የተረጋገጠ ስለሆነ ቀባሪዎቹ ከእዝን ውስጥ ገና ቁጭ ብለው ባሉበት ማለት ነው፣ በእዝን ላይ ያሉ ስለተደረገ ተጻፈ። የመቶ አለቃው የኢያኢሮስ ልጅ ስለተደረገ ተጻፈ። መምህሩን አታድክመው ተብሎ ሲባል ሲሄድ ለቀስተኞቹ እያለቀሱ ነው ያገኛት። ተኝታለች። በጌታችን በኢየሱስ ክርስቶስ ነው ሞት እንቅልፍ የሆነው እንጂ already ልጅቷ she's dead ሞታለች። እና አስነሳት ገብቶ ልጅቱ ተኝታለች እንጂ ብሎ ሲል እየሳቁበት ነው የገባው። ሲወጣ ግን ልጅቱን ይዟት ነው የወጣው። የታየ ስለሆነ ተጽፏል። የመቶ አለቃው ኢያኢሮስ፣ የናይን ከተማ የድሃ መበለቲቱ ሴት ሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ already የተደረገ ነው የተደረገ የሙታን መነሳት። የዶርቃ ከሙታን መነሳት ጴጥሮስ ከኢዮጴ ተጠርቶ ጸልዮላት የተደረገ ነው። ጳውሎስ እንደዚሁ ከሙታን ያስነሳው ያ ወጣት ደርብ ላይ ተቀምጦ የነበረ ሰው ጳውሎስ ንግግሩን ባስረዘመ ጊዜ ይላል። የእነዚህ ስለተደረገ already ተጽፏል በወንጌል ላይ። የጌታችንን እናት ከሙታን መነሳት እነ ጴጥሮስና እነ ቶማስ የተጨቃጨቁበት ጉዳይ በእርግጥ እውነት ቢሆን ኖሮ እንዴት ዮሐንስ አይጽፈውም? አምስት መጽሐፍ ሲጽፍ አልጻፈውም። ለምን? ታሪኩ ውሸት ነው፣ አልተደረገም። ለምን ማቴዎስ ዘለለው? ታሪኩ ውሸት ነው፣ አልተደረገም፣ አልተነሳችም ማርያም ከሙታን። ሌሎች ጸሐፍት ሐዋርያት ለምን አልጻፉትም? ዮሐንስ ለምን አልጻፈውም? እንግዲህ ከዋናዎቹ ሐዋርያት ማቴዎስና ጴጥሮስ፣ ዮሐንስ ከ12ቱ ሐዋርያት አንዱ ናቸው። ማርቆስ ከሐዋርያቱ አይደለም፣ ሉቃስ ከሐዋርያቱ አይደለም፣ even ያዕቆብ ከሐዋርያቱ አይደለም፣ ይሁዳ ከሐዋርያቱ አይደለም። ጸሐፍት ሐዋርያት የሚባሉት ሶስቱ ማቴዎስ፣ ዮሐንስና ጴጥሮስ ኃላፊነት አለባቸው። ምክንያቱም አይተዋል፣ መቃብር ቆፍረዋል። ዮሐንስ ወደ ሰማይ አውጥቶ ገነት ላይ አደረሳት፣ እዛ የገነት ዛፎች አዘነበሉ፣ ሰገዱላት ተብሎ ሲባል ነበር። አንዳቸውም ግን በዚህ ጉዳይ ላይ የጻፉት የለም። ለምን ተብሎ ቢሉ ታሪኩ ኢትዮጵያ ምድር ላይ የተፈበረከ ወይ ደግሞ ተራ የባልቴቶች ተረት ነው። የመጽሐፍ ቅዱስ እውነት አይደለም። ስለዚህ የማርያም ከሙታን መነሳት የመጽሐፍ ቅዱስ ታሪክ አይደለም። አባቶች ሞተዋል፣ እናቶች ሞተዋል። በኢየሩሳሌም ምድር አጽማቸው አለ። ሙታን የማይበሰብስ ሆነው የሚነሱበት ዘመንን ይጠብቃሉ። ይሄ ነው እውነቱ።
እና ጌታ ኢየሱስ ክርስቶስን ለመከተል ጊዜ አትፍጭ ወንድሜ ኤርሚ። ዛሬ ነገ አትበል። የመዳን ቀን አሁን ነው። ሌሎቻችሁም እዚህ ውስጥ ያላችሁ ሰዎች ማለት ነው። እዚህ 800 ሰው ትሰማላችሁ። ከበስተኋላ ግን ከ5,000 ሰው በላይ ያላችሁ ጉዳዩ እናንተ ነው። 5,000 አይደለም 50,000 ብትሆንም እኔ እጅ ላይ ነው ውሳኔ ያለው። መጽሐፍ ካሜራ ከፍተን ካሜራ ገልጠን ነው የምናሳያችሁ፣ ገጽ ምዕራፍ ማለት ነው። እና ይሄ ነው ብለን የምንለው። ተባረኩ። ኤርሚ ሰላም እደር። Thank you። ጸጋ ይብዛል።
እሺ፣ እግዚአብሔር ይስጥልኝ ኤርሚዬ፣ በጣም አመሰግናለሁኝ።
ከፈለክ መገናኘት እንችላለን። Follow back።
ኤርሚ።
አሁን እኔ ጋር ሌሊት ነው እንድታየኛ።
ኤርሚ ልጄ ኤርሚ ካልጋሪ ቁጭ በል አንድ ጊዜ እሺ። እኔ እናትህ ሩት ነኝ።
እሺ ሩታዬ እንዴት ነሽ?
ሰላም ነህ?
ትተዋወቃላችሁ?
እግዚአብሔር ይመስገን።
አዎ ኤርሚዬ ልጄ እዚህ adopt ያረኩት ልጄ ነው።
ታይ እባክሽ።
በጣም አዎ። ለዚህ ለሀገሩ አዲስ ነው። አውቀዋለሁ በአካልና አውርተናል ከዚህ ቀደምም። ኤርሚዬ በጣም ኤርሚያስ ትንሹ ማለት ነው። እሺ ይሄ የአንተ እድል ነው። እሺ ኤርሚዬ እንኳን ገባ። ቅድም share ሳረግልህ ነበረ። እንግዲህ ጥሩ decision የወሰድከው ማንበብ መጽሐፍ ቅዱሱንም በውስጥ መስመር ቢንያምንም ዳጊንም ዳኒንም ኤርሚንም ማግኘት ትችላለህ፣ በደንብ መረዳት ከፈለክ ማለት ነው። እሺ ይህን እመክርሃለሁ እንደ እናትነቴ።
አይ ችግር የለም እጠይቃለሁ። አንቺም ጋር እንደዋወላለን። ስልኬንም ስጫቸው፣ እኔም ተደዋውዬ ያለውን ጉዳይ እናወራለን። ችግር የለውም። ያው ዞሮ ዞሮ የኔ የራሴ ውሳኔ ነው።
ኤርሚ ላክለት ስልክህን እኔም አቀብለዋለሁ።
ከመጀመሪያው አስቤበት ነው ወደ እናንተ የገባሁኝ።
መጽሐፍ ቅዱስን ማንበብን በጣም ነው የማበረታታ። ተባረክልኝ ልጄ። ይሄን ለማለት ነው። እሺ።